بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على نبينا وحبيبنا محمد صلى الله عليه وسلم. أيها المشاهدون والمشاهدات الكرام، السلام عليكم ورحمة الله تعالى وبركاته. ባለፈው ደርሳችን ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ለመሆናቸው ማረጋገጫ የሚሆኑ ከብዙ ዓላማተ ንቡዋ በጣም ብዙ የነቢዩ የነቢይነት ማረጋገጫ ከጣታቸው ውሃ ፈልቀዋል፣ ትንሽ ምግብ ለብዙ ሰው በቅተዋል። ብዙ ታሪኮች፣ ብዙ ተአምራቶች ሰምታችኋል፣ ትሰማላችሁም አሏቸው። በዋናነት ግን አንድ ሁለቱን ጠቀስ አድርጌላችሁ አልፈን ነበረ። ዛሬም ከዛው የቀጠለ የቁርአን ኢዕጃዝነት፣ ቁርአን ተቃራኒውን አሸናፊ መሆኑን አንድ ሁለት ብለን እናስቀምጣለን። ይህንን ሁሉ የምንለው አንድ ዳዕዋ የሚያደርግ ሰው ወይም የሚደረግለት ሰው እነዚህን ጭብጦችን አስቀድሞ መያዝ አለበት። ውስጡ ላይ ያለውን የራሱን ጥርጣሬ ሹብሃ ማስወገድ አለበት። ከዛም በኋላ ሌሎችን ጥርጣሬያቸውን አስወግዶ ሹብሃቸውን አስነስቶ ወደ ሐቅ ጎዳና እንዲያገባ እንዲያስገባ ይረዳዋል። ካለበለዚያ እኛ ልጆቻችን ስለ እስላም ሲጠይቁን አሳማኝ ምላሽ ማንሰጣቸው ከሆነ፣ ወይ ጓደኞቻችን ስለ እስላም ሲጠይቁን አሳማኝ ማስረጃ ማይሰጡን ከሆነ፣ በተለይ ስለ ቁርአን፣ ስለ አላህ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም በእስላም ላይ አንድ ድክመት ወይም ክፍተት መፍጠር ስለሚሆን ሁላችንም ይሄ እንደ መግቢያ አድርጋችሁ በዚህ ዙሪያ የተጻፉ በተለያዩ ቋንቋዎች በአረብኛ መጽሐፎች የተዘጋጁ ስለሚኖሩ ማጥናትና ማንበብ ነው። እውቀት ሁሌ ጠቃሚ ነው። ስለዚህ እስኪ የነቢዩን ነቢይነት ካረጋገጥን አሁን ደግሞ ቁርአን የአላህ ቃል ነው ብለን አረጋግጠናል። ኢዕጃዝ የሁሉም ነገር አሸናፊ ነው። ለነቢዩም ደግሞ ዋነኛ የነቢይነታቸው ማረጋገጫ ምልክት ነው ብለናል። من الواضح الجلي المعروف لدى المطلعين على التاريخ الإسلامي أن أهل مكة وقريش بالذات قاومت الدعوة الإسلامية الأولى، ولم تعترف أول الأمر بنبوة محمد صلوات الله وسلامه عليه، وأنكرت أنه رسول الله أو أن القرآن كتاب الله. فكان من جملة ما حصل بين رسول الله صلى الله عليه وسلم وبين قريش وسائر المخالفين له والمعاندين والمنكرين أن تحداهم بالقرآن. ሁላችሁም ከነቢዩ ሲራ እንደምትረዱትና እንደምታውቁት የመጀመሪያ ነቢይ ነኝ ብሎ ነቢያችን ሲመጡ ሁሉም በጸጋ አልተቀበላቸው። ያለፈው ጊዜ እንዳልኳችሁ ኸዲጃ ነቢዩን ወደ ወረቀት ብኑ ነውፈል ዘንድ ስትወስዳቸው ይሄ አሁን መጥቶ ይዞኛል ያልከው ነገር ሀዘ ናሙሱ ለዚ ነዘለ ዐላ ሙሳ ወዒሳ፣ በነቢዩላህ ሙሳና ኢሳ የወረደው ሳሂቡ ስር ልኸይር የኸይር ምስጢር የሆነው ጅብሪል ሳይሆን አይቀርም አለቸውና ቀጥሎ አንድ የሽማግሌ ትንበያ ተነበየላቸው። ያ ለይተ ለው ኩንቱ ሐየን፣ እኔ እመኛለሁኝ በሕይወት ቢኖር፣ ሒነ ዩኽሪጁከ ቀውሙከ፣ ህዝቦች በሚያገልሁና በሚቃወሙህ ጊዜ በሕይወት ቢኖር እመኛለሁኝ፣ ለአንሱሩከ ነስረን ለነሰርቱከ አው ለአንሱሩከ ነስረን ሙአዘራ፣ በጣም ጠንካራ የሆነ እርዳታ አረግልህ ነበርኩኝ፣ ከጎንህ እቆም ነበርኩኝ፣ እስከዛ ግን የሚዘልቅ አይመስለኝም ብለው ነገራቸው። ወረቃ የሚባለው ነቢዩ ደነገጡ።
አሁ ሙኽሪጅየሁም፣ አሁን ሙሐመድ አልአሚን የሚሉኝ ሰዎች በህይወቴ አንድ አጥፍቼ ማላቅ ዋሽቼ ማላቅ ሰው አሁን ይህን ሀቅ ይዤ ሲመጣ እምቢ ሊሉኝ ነው እንዴ ብሎ ጠየቁት ነቢዩ ዓለይሂ ሰላቱ ወሰላም። ነዓም፣ ከአንተም በፊት የነበሩ ታላላቅ ሩሱሎች ያንተውን አይነት እውነተኛ እምነት ይዘው ሲመጡ ሁሉም ተቃውሟቸዋል። አንተም ሳታስተናግደው አታልሁም አላቸው። አላህን ለመኑ፣ አግዘኝ ብሎ አላህን ለመኑ። በሚቃወሟቸው ጊዜ ሁለት ነገር ላይ ነበር ያተኮረው፣ ሶስት ነገሮች ላይ ነበር ያተኮረው። አንደኛ ይሄ ተውሂድ የሚባለው ሁሉን አማልክትን ጥሎ አንድ ጌታ ማምለክ የሚባለው ነገር ከየት የመጣ ነው። ሁለተኛ አንተ ከኛ በምን ተለየህ? እንዴት ረሱል ልትሆን ቻልክ? እንዴት የአላህ መልእክተኛ ልትሆን ቻልክ? እንደውም ወሰን ኃላፊዎቹ ምን አሉ? እኛ ያንተን ነብይነትን ልናረጋግጥ የምንችለው በአንተ የወረደው አይነት ደብዳቤ ከአላህ ዘንድ ይምጣልን አሉ። አላሁ አክበር! ድርቀት፣ ድፍረት። አቡ ጀህል ዓለይሂ ለዕነቱላህ ከትልቁ ፈጣሪ ከአላህ ለአቡ ጀህል ተብሎ ደብዳቤ ይምጣልኝ ነቢዩ መሐመድ ነቢይ ነው የሚል ይሄ ድፍረት ነው። አላህ ለፈለገው ነው ሪሳላ የሚሰጠው እንጂ ዋሂም የሚሰጠው ዝም ብሎ በተራ መንገድ አይደለም። መንገዶች አሉት፣ በሌላ ቦታ ተገልጿል። ሶስተኛ እንዴት ከሞትን በኋላ እንቀሰቀሳለን? ይህ የበሰበሰ አጽም አጥንት ከአፈር ከተቀላቀለ በኋላ። አራተኛ ቁርአን የአላህ ቃል አይደለም፣ የራስ ፍልስፍና ነው። ከሆነ ቦታ የቀዳኸው ነው፣ የኮረጅከው ነው። አሳጥሩል አወሊን ከዛ ወከዛ ያለፉት የውሸቶች ጥርቅም ነው በማለት ነቢዩን ሲቃወሟቸው ነበር። ነገሩ ግን እኮ አይፈቅድም። ቁርአን ሲጠና ሲታይ የእብድም ንግግር አይደለም፣ የጠንቋይም ንግግር አይደለም፣ ከአረቦች ውጭ ያለውም ሰው ሊናገረው የሚችል አይደለም፣ የውሸትም ጥርቅም አይደለም። አንድም ውሸት አታገኙበትም። አላሁ አክበር። በዚህን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም በሉ እንግዳውስ በእኔ ሪሳላነት ካልተቀበላችሁ፣ አላህ ብቸኝነት ማታመልኩ ከሆነ፣ ከሞትን በኋላ እንቀሰቀስ የምትሉ ከሆነ፣ ቁርአን በተለይ አላህ ቃላት አይደለም የምትሉ ከሆነ እስቲ እንደ ቁርአን ያለ ነገር አምጡ። እኔም ሰው ነኝ፣ እናንተም ሰዎች ናችሁ። በተለይ ደግሞ አረቦቹ በዛን ክፍለ ዘመን በጣም የተራቀቁ ተናጋሪዎች ናቸው፣ ገጣሚዎች ናቸው። እንዲሁም አመታዊ ሲምፖዚየም ሁሉ ነበራቸው። በጣም ጥሩ ዘፋኝ፣ ጥሩ ገጣሚ፣ ጥሩ ተናጋሪ ለመምረጥ አመታዊ ሲምፖዚየም ሁሉ ነበራቸው። አላህ ምን አለ? قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا ብለህ በላቸው። ጅኖችም ሰዎችም በአንድ ህብረ ብሔር ፈጥረው ቢሰባሰቡ على أن يأتوا بمثل هذا القرآن የዚህን አይነት ቁርአን የተሳካ የተስተካከለ አሰካኩም፣ አገባቡ፣ አነጋገሩ፣ በህጉም በአኽባሩም وتمت كلمة ربك صدقا وعدلا صدقا في أخبارها عدلا في أحكامها የተዋጣለትን ንግግር ለማርቀቅ ቢሰባሰቡ لا يأتون بمثله የቁርአን ምሳሌን ሊያመጡ አይችሉም። ولو كان بعضهم لبعض ظهيرا ከፊላቸው ለከፊላቸው ተባባሪ ሆነው እንኳን ቢሆኑ እንደ ቁርአን ሊያመጡ አይችሉም የሚለው ወረደ። ፈሰከተ አልሙኻሊፉን ሞከሩ። ሐታ ነቢይን የሚሉ ሁላ ወጥተው ነበር። እነ ሙሰይሊመተል ከዛብ ሞከሩ፣ ግን ሊሳካ አይችልም። እንዴት ይሳካል? ወንድሞች አባቶች፣ የአላህ ንግግርና የፍጡር ንግግር እኩል ይሆናል? ለዚህ ነው ቁርአን የአላህ ቃል ነው ብሎ ማመን አንድ የኢማን ክፍል የሆነው። ብዙ ዑለማዎችም ቁርአን የአላህ ቃል አይደለም ለፍዘን ወማዕናን አይደለም የሚሉ ሰዎችን ከእስልምና ወጥቷል ብለው ፍርድ የሰጡባቸው። በሌላ ቦታ አላህ ሲናገር ثم تحداهم رسول الله صلى الله عليه وسلم بأن قال لهم ما أوحى الله إليه أم يقولون افتراه ይህን አንተ የቀጠፍከው ውሸት ነው ይሉሃል። እኔ ቁል ፈአቱ ቢሱረትን ምስሊህ፣ እሺ ይሄ ከኔ ከኪሴ ያወጣሁት ከሆነ፣ እኔ የፈለሰፍኩት ከሆነ ለመፈተን እንደሱ ያለ ቢጤ መፍጠር ነው። እስኪ አምጡ በላቸው። ቢሱራ አንድ ምዕራፍ አምጡ በላቸው። ምስልህ ግን ምስል የሚባለው በሁለመናው የሚስተካከል ማለት ነው። ናሕው አይደለም፣ ምስል ነው። ናሕው የሚለው ከሆነ አቅጣጫ ከተገናኘ ሊሆን ይችላል። ምስል የሚለው ግን 100% እኩል መሆን አለበት። ወድዑ መን እስተጣዕቱም ሚን ዱኒላሂ፣ ከአላህ ውጭ ያለውን ነገር ሁሉ እገዛ ጠይቁ። የምታመልኳቸው አማልክታትን፣ የምታማክሯቸው ምሁሮችን፣ የፈለጋችሁትን አይነት ጂኖችንም ሸይጣኖችም ሳይቀሩ እገዛ ፈልጉና እስኪ ለቁርአን 114 ምዕራፎች አሉት። አንዷን አነስተኛው ምዕራፍ እንኳን ኢና አዕጠይናከል ከውሰር የምትለውን አይነት እንኳን እስኪ ፍጠሩ አምጡ በላቸው። إن كنتم صادقين፣ ይሄ ነቢዩ ሙሐመድ አቀጣጠፍ ነው በሚለው ንግግራችሁ ላይ እውነተኞች ከሆናችሁ እስኪ እንደዚህ ነገር ፍጠሩ። ግን አላደረጉትም። وإن كنتم في ريب مما نزلنا على عبدنا፣ ከሆናችሁ እናንተ ነን እስላም የሆናችሁ ወገኖች መልእክተኛችን በነቢዩ ሙሐመድ ያወረድነው ነገር ላይ ጥርጣሬ ውስጥ ከሆናችሁ فأتوا بسورة من مثله፣ ቢጤውን የሆነ ሌላ አንድ ምዕራፍ እስኪ አምጡ። وادعوا شهداءكم من دون الله፣ ከአላህ ውጭ ያሉ አጋዦቻችሁን አማልክቶቻችሁንም ተማጸኑ። إن كنتم صادقين፣ እውነተኞች ከሆናችሁ። فإن لم تفعلوا፣ ግን ካላደረጋችሁ፣ ولن تفعلوا አታደርጉትም። لن لتعبيد النفي ነው፣ እስከ መቼም አይሳካም። እንደ ቁርአን ምጤ ለማምጣት አታደርጉትም። فاتقوا النار التي وقودها الناس والحجارة أعدت للكافرين أعاذنا الله وإياكم من النار። ተጠንቀቋት፣ ያችን እሳት ተጠንቀቁ። التي وقودها الناس والحجارة፣ መቀጣጠያዋ የሰው ልጆችና ድንጋዮች የሆነባትን እሳትን ተጠንቀቋት ይላል። أعدت للكافرين፣ ተደግሳለች፣ ተዘጋጅታለች ለከሃዲያን ብሎ አላህ ስብሓነሁ ወተዓላ ተናግሯል። ይህ ሁሉ የሚጠቁመው ቁርአን በየትኛውም አይነት በኩል ቢወሰድ ቁርአን ቢጤ ለማምጣት የሚችል የለም። ተሸንፈውም በአረብኛ ቋንቋ የተካኑትም ትተውታል። ይህ ሳይሳካላቸው ሲቀር ግን ወደ ሌላ ወደ ረብሻ ዓለም ገብቷል። ምን አሉ? وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون አሉ። እንዲህ ነቢያችን ሲቀሩ ልጆች ይሰማሉ፣ ይሰልማሉ። ሴቶች ይሰማሉ፣ ይሰልማሉ። ነፃ ጭንቅላት ያላቸው ሰዎች ይሰማሉ፣ ይሰልማሉ። እንደውም እስኪ አንድ ታሪክ እዚህ ላይ ለማጣፈጫ ላንሳና ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ኃይለኛ ጀግና ሰው ነው። በጣም ጀግና ዑመር አልፋሩቅ ነው። ሁላችሁም ታውቃላችሁ። የአሰላለሙን ሁኔታ ብንመለከት ድንገተኛ ነው እስልምና የተቀበለው። ይህም ሲባል አንድ ወቅት ላይ ይህ ነቢዩ ሙሐመድ ሁሌ ለምን ሰው ይበጠብጣል? አንድነታችንን በጣም በታትኖ፣ እምነታችንን ነክቶ፣ አማልክቶቻችንን ደፍሮ እኔ ገለዋለሁ ብሎ ትጥቁን ታጠቀና ተነሳ ወደ ነቢዩን ለመግደል ማለት ነው። እየሄደ እያለ መንገድ ላይ ሌላ ሰው አገኘውና ወዴት ነው የምታመራው? ፊቱ ጠቁሯል። ነቢዩ ሙሐመድን ልገል ነው አለ። ለምን አለው። አዲስ እምነት ይዞ መጥቶ እንዲህ እንዲህ አደረገን። እንዴ እሱ ጋር ከመሄድ በፊት እኮ ይሄኛው አዲስ እምነት እኮ ወደ ቤት ገብቷል። እንዴት? እህትህ እኮ ፋጢማ ቢንቱል ኸጣብ ሰልማለች ከባሏ ጋር። ወደ ነቢያችን መሄዱን ማቅናቱን ትቶ ወደ እሷ ተመለሰና ከውጭ ሆኖ ሲያዳምጥ ሰዒድ ብኑ ዘይድ የሚባለው ነው ባለቤቷ፣ أحد العشرة المبشرة بالجنة ነው። ኡስታዙ ኸባብ ብን አረት የሚባል ነው። ይቀራራሉ። ከውጭ ያዳመጣቸው ጢሶ ገባ። ስርዓት የለማ፣ በጃሂልያ ዘመን ስርዓት የለም። ስርዓት የሚያስይዘው እስልምና ነው። አላንኳኳም፣ አላስፈቀደም፣ ገንድሶት ገባ። ያኔ ኡስታዙ ቶሎ ብሎ ተደበቀ። ዑመር እንግዲህ ያገኘን ሰው አይተውም፣ አይምርም።
ኃይለኛ ነው። እህቱ ግን እህት ነችና ታውቀዋለች። ምንድን ነው የምትሰሩት አላት። ምንም አለችው። አሁን ድምፅ ሰማ ነበርኩኝ። ምን ነው ድምፁ አላት። ቁርአን እየተቀራራ ነው። አንዴ በጥፊ ሲመታት አዳማት። ስጭኝ አላት። አልሰጥህም። ለምን? አንተ ሙሽሪክ ነህ ነጃሳን አለችው። አላሁ አክበር። ይሄም ድፍረት አለ ወይ? እንዴት ነው ምስል ስጭኝ የምችው? እዛ ሂድና ታጥበህ ገላን ታጥበህ ተመልሰህ ስትመጣ እሰጥሃለሁ አለችው። ሄዶ ታጥቦ መጣ። ከዛ በኋላ ታጥቦ ሲመጣ ምን አለችው? ቀራ ቢስሚላህ ራሕማን ራሒም የሚለውን ሲያነብ هذه أسماء طيبة طاهرة፣ ምንኛ የሚያምሩ ምንኛ የሚማርኩ ስሞች ናቸው ብሎ አለ። ኢንሻአላህ አልጨረስኩትም፣ የእረፍት ሰዓታችን ደርሷል። ውድ ተመልካቾቻችን ከጥቂት እረፍት በኋላ ተመልሰን እንገናኛለን። እንዳትርቁ እንዳትረሱም። እስከዚያው ሰላም አለይኩም ወረሕመቱላህ።